Moments before the shooting, we can hear nearby spectators saying they see someone with a gun.
ጭምቱ ልጅ እንዴት ገዳይ ሆነ? ፑቲን የግድያ ሙከራው ከዋሽንግተን አልመጣም አሉ።
A kid that was always alone. He was always bullied every day.
የቀድሞውን የአሜሪካ ፕሬዝዳንት በጥይት ያቆሰለው ወጣት ማንነት እያነጋገረ ነው። አብረውት የተማሩት፣ አብረውት የሰሩት ስለሱ የሚናገሩት ጭምትነቱን፣ ጸባይኝነቱን ነው። ጥሩ ተማሪ ነበር፣ ከሰው የማይቀላቀል፣ ብቻውን የሚንቀሳቀስ ነበር ሲሉ የክፍል ጓደኞቹ ይናገራሉ። አንድ የክፍል ጓደኛው ልጁ በየቀኑ በሌሎች ተማሪዎች የቀልድና ተረባ ሰለባ እንደነበረ መስክሯል። በመላው የ high school ትምህርት ዓመታት አንድ ጊዜ ብቻ እንዳናገራት የምታስታውሰው ሌላኛዋ ተማሪ እሱም ትምህርት አልቆ ምርቃት መዘግየቱን በተመለከተ ነበር ብላለች። ዝምተኛ፣ ጭምት፣ ምንም አይነት የፖለቲካም ሆነ ሌላ ፍላጎት ያለው አልነበረም ሲሉ ሌሎች ያስታውሱታል። የቀድሞው የአሜሪካ ፕሬዝዳንት ዶናልድ ትራምፕን ለመግደል ሞክሮ መገደሉ ሲሰማ ታዲያ ማንም እሱ መሆኑን ማመን አልቻለም። ለምን አደረገው? አሁን መልስ የሌለው ጥያቄ ሆኗል። ሰላም ጤና ይስጥልን። ይህ ሰሞነኛ ሰምታችኋል ነው። ትራምፕን ለመግደል ሙከራ ያደረገው ቶማስ ማቲው ክሩክስ በሳምንቱ አንድ ስራ ላይ ነበር። የአረጋውያን መርጃ ድርጅት ውስጥ ጧሪ ላጡ ምግብ ይሰራና እነሱን በመንከባከብ ያግዝ ነበር። በትምህርት ቤት ቆይታ እጅግ በጣት የሚቆጠሩ ጓደኞች ሲኖሩት እነሱ ትራምፕን የሚደግፉ፣ አሜሪካን እንደገና ታላቅ ማድረግ የሚለውን ቀዩን ኮፍያ የሚያደርጉ ነበሩ። ሰሞነኛ አሜሪካን ስላተራመሰው ጭምት ወጣት፣ ፕሬዝዳንቱን ለመግደል ጥቅም ላይ ስለዋለው መሳሪያ ጠለቅ ያለ መረጃ ይዘናል። የሩሲያ መንግስት ስለ ግድያው ያለው ነገርም አለ፣ እንመለስበታለን። ሰሞነኛን like ና subscribe እያደረጋችሁ እስከ ፍጻሜው አብራችሁን ቆዩ። የትራምፕ መልስ። ትራምፕ የግድያ ሙከራው ከተፈጸመባቸው በኋላ ለሁለተኛ ጊዜ ትሩዝ ሶሻል በተሰኘው የራሳቸው የማህበራዊ ትስስር ገጻቸው መልእክት አስተላልፈዋል። የማይታሰበውን ሞት ያስቀረው ፈጣሪ ብቻ ነው ብለዋል። አክለውም አሜሪካውያን የጽናትና ጥንካሬ ትክክለኛ ባህሪያቸውን ማሳየታቸውን እንዲቀጥሉ ጥሪ አቅርበዋል። በግድያ ሙከራው ዙሪያ የተለያዩ ሀገራት መልእክቶችን አሁንም ሲያስተላልፉ የዋሉ ሲሆን ሩሲያ በህዳሩ ምርጫ ባይደንን የሚፎካከሩት ትራምፕ ላይ በተሰነዘረው ጥቃት ዙሪያ አቋሟን ገልጻለች። የክሬምሊን ቃል አቀባይ ዲሚትሪ ፔስኮቭ ሞስኮ የባይደን አስተዳደር ትራምፕን ከምርጫ ፉክክር ውጭ ለማድረግ የግድያ ሙከራውን አድርጓል ብላ እንደማታምን ተናግረዋል። ይሁን እንጂ በፍርድ ቤቶች ጭምር እጩ ሆነው እንዳይቀርቡና ፖለቲካዊ ተቀባይነታቸው እንዲቀንስ የተሰሩ በርካታ ስራዎች የትራምፕን ሕይወት አደጋ ላይ እንደጣሉት ከውጭ ሆኖ ለሚታዘብ ሁሉ ግልጽ ነበር ብለዋል ፔስኮቭ። በአጭሩ ሞስኮ በትራምፕ የግድያ ሙከራ የባይደን እጅ የለበትም ስትል ደምድማለች። ፕሬዚዳንት ጆ ባይደንም ምርመራውን ለባለሙያዎች ተዉ፣ እንዲህ ነው ብለን ቀድመን አንባላ የሚል መልእክት ማምሻውን ለአሜሪካ ሕዝብ አስተላልፈዋል። ጎረቤታሞች ጓደኞች ነን፣ የአንድ ሀገር ሕዝብ ነን እንጂ ጠላት አይደለንም ሲሉ ተማጽነዋል። ባይደን ሊያስገድለው ሞከረ የሚል ቅስቀሳ ግን ቀጥሏል። ጭምቱ ወጣት ቶማስ ማቲው ክሩክስ ጥቃቱን ከፈጸመ በኋላ መገደሉን ተከትሎ በኪሱ ውስጥ ማንነቱን የሚገልጽ መታወቂያ አልተገኘም ነበር። መርማሪዎች ማንነቱን ለመለየት የዘረመል ምርመራ ዲኤንኤ መደረጉን ተከትሎ ማንነቱ ተረጋግጧል። ክሩክስ ነዋሪነቱ እዛው ፔንስልቬኒያ ውስጥ በትራምፕ ላይ የመግደል ሙከራ ካደረገበት 70 ኪሎ ሜትር ርቀት ላይ በምትገኘው ቤቴል ፓርክ ነዋሪ ነበር። ከ2 ዓመት በፊት የሁለተኛ ደረጃ ትምህርቱን ያጠናቀቀው ክሩክስ በሂሳብና በሳይንስ ውጤቱ ሽልማትን ማግኘቱን የአካባቢው ጋዜጣ ዘግቧል። ወጣቱ በዕድሜ ባለጸጎች መንከባከቢያ ማዕከል የምግብ ዝግጅት ክፍል ውስጥ ይሰራ ነበር። የግዛቲቷ የመራጮች መዝገብን ጠቅሰው የአሜሪካ መገናኛ ብዙኃን እንደዘገቡት ክሩክስ ዶናልድ ትራምፕ እጩ የሚሆኑበት የሪፐብሊካን ፓርቲ ደጋፊ ሆኖ ተመዝግቧል። ከ3 ዓመት በፊት ደግሞ አክትብሉ የሚባለው የሊበራል ቡድን ለሚያካሂደው ዘመቻ የ15 ዶላር የገንዘብ ድጋፍ አድርጓል። ወጣቱ ጥቃቱን በፈጸመበት ጊዜ ዲሞሊሽን ራንች የሚባለውና የጠመንጃና የውድመት የቪዲዮ ይዘቶች የሚቀርቡበት የዩቲዩብ ቻናል ከነቴራ ለብሶ እንደነበር ተዘግቧል። ቻናሉ በሚሊዮኖች የሚቆጠሩ ተከታዮች ያሉት ሲሆን የጦር መሳሪያዎችና የተለያዩ ፈንጂዎችን የሚመለከቱ ቪዲዮዎችን ያቀርባል። ታዲያም ወጣት ነው፣ የቪዲዮ game ቢወድ ከግድያው ጋር ምን አገናኘው ሲል ቻናሉ ነገሩን አስተባብሏል። አሶሺየትድ ፕሬስ ስማቸውን ያልገለጹ የደህንነት ባለስልጣናትን ጠቅሶ እንደዘገበው ክሩክስ በዶናልድ ትራምፕ ላይ ጥቃት የፈጸመበትን የጦር መሳሪያ አባቱ ከ6 ወራት በፊት በህጋዊ መንገድ የገዙት ነው። ጉዳዩን በተለይ የያዘው የኤፍቢአይ ልዩ ቡድን አባል የሆኑት ኬቪን ሮይክ ከጥቃቱ በኋላ በሰጡት መግለጫ።
በአሁኑ ጊዜ ይህ ነው የምንለው የግድያው ሙከራ ምክንያት የለንም በማለት ምርመራው ወራትን ሊወስድ እንደሚችል አመልክተዋል። መርማሪዎቹ የጭምቱን ወጣት ስልክ መረጃ ለማግኘት በፍርድ ቤት ሂደት ላይ ናቸው። ከሁሉም ዱብዳ የሆነባቸው የክሩክስ አባት ማቲው ክሩክስ ለሲኤንኤን ሲናገሩም ምን መዓት እየተካሄደ መሆኑን ለመረዳት እየሞከሩ መሆናቸውንና ስለ ልጃቸው ከመናገራቸው በፊት ከሕግ አስከባሪዎች ጋር እስክነጋገር ድረስ መጠበቅ አለብኝ ሲሉ ተሰምተዋል። የክሩክስ ወላጆች ሁለቱም የማህበራዊ ሰራተኞች ናቸው። አባቱ የፖለቲካ አቋም ሊበርታሪያን ሲሆን እናቱ ደግሞ ዲሞክራት ነች። ከጥቃቱ በኋላ ፖሊስ ክሩክስ ከወላጆቹ ጋር ወደሚኖርበት ቤት የሚወስደውን መንገድ ዘግቷል። የልጁ ሰፈርተኞች ጎረቤቶች በድንገት ቤታቸውን ለቀው እንዲወጡ ታዘዋል። ካለምንም ማስጠንቀቂያ ፖሊሶች እኩለ ሌሊት ላይ መጥተው ከቤታቸው አስወጥተውናል ብለዋል። የአካባቢው ፖሊስ በክሩክስ መኖሪያ ቤት ዙሪያ የቦምብ ምርመራ መካሄዱንም ነው ያመለከተው። ወደ አካባቢው የሚወስዱ መንገዶች በሙሉ በፖሊስ ተሽከርካሪዎች ተዘግተው ጥብቅ ቁጥጥር እየተደረገባቸው ሲሆን መግባትና መውጣት የተፈቀደው ለነዋሪዎች ብቻ ሆኗል። ፖሊስ በልጁ መኪና ውስጥ ፈንጂ ለመስራት የሚያግዙ ቁሶች ማግኘቱንም ታውቋል። AR 15 ጠመንጃ። አሜሪካኖች ሽጉጥ ይወዳሉ። ከመሳሪያዎች አብልጠው ደግሞ የ AR 15 ጠመንጃዎች አድናቂ ናቸው። ክሩክስ የትራምፕን ጆሮ ያቆሰለበት መሳሪያ ይኸው AR 15 ሞዴል ነው። የቀድሞ ፕሬዝዳንቱን ለመግደል የተሞከረበት መሳሪያው በግማሽ አውቶማቲክ የሆነው ጠመንጃ በቀላሉ ማንም መግዛት የሚችለው፣ ዋጋው ርካሽ፣ አጠቃቀሙ ቀላል ግና አደገኛ ነው። አሜሪካኖች በ military ደረጃ መያዝ ያለበት መሳሪያ በቀላሉ ማግኘት መቻላቸውን ያሳበቀ ነበር። ጭምቱ ወጣት የአባቱን መሳሪያ ለሙከራው ተጠቅሟል። የመሳሪያው አደገኝነት እንዲህ ነው። AR 15 በአሜሪካ እጅግ ተወዳጁ ጠመንጃ ነው። ለዚህ ምክንያቱ የጠመንጃው ባለቤት እንዳሻው ማሻሻል፣ ሌላ የጥይት ካርታ እንደ ልብ መግጠም፣ ማዘመን መቻሉ ነው። አሜሪካ ውስጥ ባለፉት 10 ዓመታት በደረሱ የጅምላ ግድያዎች የመሳሪያ በዋናነት ጥቅም ላይ ውሏል። መሳሪያው አደገኛ ገዳይ ነው ወይ ካላችሁ በሚገባ። በግማሽ አውቶማቲክ የሆነው ጠመንጃ በርከት ያሉ ዙሮችን በፍጥነት መተኮስ የሚችል ነው። መሳሪያው ከፍተኛ ፍጥነት ያለው ጥይት ይጠቀማል። ጥይቱ ከእጅ ሽጉጥ በ3 እጥፍ የሚፈጥን ነው። ሰውነትን ቀዶ መግባት፣ የውስጥ አካላትን እንዳይሆኑ ማድረግ የሚቻለው አደገኛ መሳሪያ ነው። በአሜሪካ በመሳሪያ የሞት መጠን ትልቁን ቁጥር የሚወስደው የእጅ ሽጉጥ ቢሆንም የጅምላ ግድያዎች ላይ AR 15ን የሚደርስበት የለም። እንደ አውሮፓውያን አቆጣጠር በ2022 በቴክሳስ elementary ትምህርት ቤት የቀድሞ ተማሪ የሆነ ልጅ 19 ህጻናትንና ሁለት አስተማሪዎችን የገደለው በዚህ መዘዘኛ AR 15 ነው። መሳሪያው በላስ ቬጋስ 60 ሰዎች የተገደሉበት የ2017 የጅምላ ጥቃት ላይም የዋለም ነው። ርካሽና ለአጠቃቀም ቀላል መሆኑ ተመራጭ አድርጎታል። በማንኛውም የመሳሪያ መሸጫ አግባብ ያለው መታወቂያ በማሳየት መሳሪያውን መሸመት ይቻላል። በፌዴራል መንግስቱ የግለሰብ የጀርባ ምርመራ መሳሪያውን ከመግዛት አያግድም። የአሜሪካ አልኮል፣ ቶባኮ፣ የጦር መሳሪያና ፈንጂዎች ቢሮ በሀገር ውስጥ ምን ያህል AR 15 ጠመንጃ እንዳለ አያውቅም። ለዚህ ምክንያቱ በፌዴራል ሕግ መሳሪያ መመዝገብ ስለማይቻልና ስለሚከለከል ነው። ዋሽንግተን ፖስት በ2023 ባስደረገው ጥናት ከ20 አሜሪካውያን አንዱ AR 15 ጠመንጃን የታጠቀ ነው። አጃይብ አይሉም? ብር ማሰባሰብ። ዓለምን ያስደነገጠው ጥቃቱ ከተፈጸመ ከሰዓታት በኋላ የትራምፕ የምርጫ ቅስቀሳ ቡድን የገንዘብ ጉዳዮች ኃላፊ የ GoFundMe ገጽ ከፍተው ጉዳት ለደረሰባቸው ሰዎች ቤተሰቦች ድጋፍ የሚውል ገንዘብ ማሰባሰብ ጀምረው ነበር። በዚህም እስከ እሁድ ምሽት ድረስም ከ340 ሺህ ዶላር በላይ ገንዘብ መሰብሰብ ተችሏል። ከጥቃቱ በኋላ ትራምፕ ትሩዝ በተባለው የራሳቸው የማህበራዊ ሚዲያ መድረክ ላይ ባሰራጩት መልእክት ጥይቱ ቀኝ ጆሮአቸውን እንደመታቸውና ጉዳቱ ከቆዳቸው ባሻገር የዘለቀ እንዳልሆነ ገልጸዋል። ቤተሰቡን ሲያስጥል የተሰዋው ሰው። በትራምፕ የድጋፍ ሰልፍ ወቅት በነበረው ጥቃት ቤተሰቦቹን ለመከላከል የሞከረ አንድ ሰልፈኛ በጥይት ተመቶ ሕይወቱ አልፏል። ግለሰቡ በዚህ መስዋዕትነቱ አድናቆትን አግኝቷል። በትናንትናው ዕለት በፔንስልቫኒያ በተካሄደው የዶናልድ ትራምፕ የድጋፍ ሰልፍ ላይ ተኩስ በተከፈተ ወቅት የ50 ዓመቱ በጎ ፈቃደኛ የእሳት አደጋ ሰራተኛ ለቤተሰቦቹ ጋሻ ሆኖ ሕይወታቸውን ማትረፉን የግዛቷ ገዥ ጆሽ ሻፒሮ ተናግረዋል። የፔንስልቫኒያው የትራምፕ ሰልፍ የወንድሜን የኮሬ ኮምፔራቶሬን ሕይወት ቀጥፎብኛል፣ የአንድ ግለሰብ ጥላቻ ቤተሰቡን የሚወድ የአንድ ሰው ሕይወት ቀጥፏል ስትል የሟች እህት በትናንትናው ዕለት በፌስቡክ ገጿ ገልጻለች። ኮምፔራቶራ ከዚህ በፊት የቡፋሎ ታውንሺፕ በጎ ፈቃደኛ የእሳት አደጋ ክፍል ባልደረባ እንደነበር ሮይተርስ የፒትስበርግ ፖስት ጋዜጣን ጠቅሶ ዘግቧል። ሻፒሮ የኮምፔራቶሪን ቤተሰቦች በስልክ ማናገራቸውን ገልጿል።
ኮሬ ጀግና ሆኖ ሞቷል። ትናንት ምሽት በነበረው ሰልፍ ኮሬ ዘሎ ቤተሰቦቹን አድኗል ያሉት ሻፒሮ ኮሬ የእኛ ምርጣችን ነው ሲሉ አክለዋል። ኮምፔራቶሪ ባለትዳርና የሁለት ሴት ልጆች አባት ነው። ሰሞነኛ በትራምፕ የግድያ ሙከራ ግራና ቀኝ ያሉ መረጃዎችን እንዲያደረስናችሁ እኛ እዚህ እናብቃ። ሀሳብ አስተያየት ስጡበት። መሰናዶን ከወደዳችሁት like፣ ሀሳብ አስተያየት ካላችሁ comment፣ መሰል መሰናዶዎች እንዲደርሷችሁ ቻናሉን subscribe ማድረግ አይርሱ። ሰላም በምድራችን ላይ ይስፈን። ሰላም።